ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? በየሳምንቱ በዚህ ሰዓት የሚቀርብላችሁ የጸረ ሙስና ፕሮግራማችን ጀምሯል። ይህ ፕሮግራም የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ከዋልታ ቴሌቪዥን ጋር በመተባበር የሚያቀርብላችሁ ነው። ዛሬ አንድ ርዕሰ ጉዳይ ይዘን ውይይት የምናደርግ ይሆናል። ውይይታችን ስነ ምግባርና አመራርነትን የተመለከተ ይሆናል። ለዚህ ርዕሰ ጉዳይ እዚህ ስቱዲዮ ሁለት እንግዶችን ጋብዣለሁ። ፕሮፌሰር በየነ ጴጥሮስ እንዲሁም አቶ አክሊሉ ሙሉጌታ የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን የስነ ምግባር ግንባታ ማቴሪያል ዝግጅት ስልጠና ኃላፊ ናቸው። ስነ ምግባር የታነጸ አመራር የምንለው ምን ማለት ነው? በተለይ አመራሩ የሚናገራቸውን በስነ ምግባር የተሞሉ ቃላት ተግባር ላይ ከመዋል አኳያ ምን መምሰል አለበት? ከዜጎችስ ምን ይጠበቃል? እዚህ ላይ ትኩረቱን ያደርጋል የዛሬ ውይይታችን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ሙስናና ስነ ምግባርን ምን ያያይዛቸዋል? ምን አይነት ግንኙነት አላቸው ከሚለው እንጀምር ፕሮፌሰር።
ሙስናው የሚመነጨው ከስነ ምግባር ጉድለት ነው። ስነ ምግባር የተላበሰ አመራር በሌለበት ነው ሙስና የሚሰለጥነው ብዬ ነው የምወስደው። ስለዚህ ሁለቱም ተያያዥ ናቸው። ሙስና ባለበት የስነ ምግባር ጉድለት አይጠፋም። ስነ ምግባር አክብሮ የሚያስከብር በላይ አመራር ባለበት ለሙስና ለመፈጸሙ እድሉ በጣም ውስን ነው የሚሆነው። ስለዚህ ዋናው እንግዲህ እኔ ምንጩ አድርጌ የምወስደው በአመራር ደረጃ፣ በአስተዳደር ደረጃ ስነ ምግባርን የሚያከብር የሚያስከብር ማለት በራሱ አርአያ ሆኖ መገኘት ይኖርበታል ያ አመራር የምንለው። ከዚያም በዚያም ሞራል ከፍታ ነው ከሱ በታች ያሉት ሰራተኞችም ስነ ምግባር እንዲያከብሩ መምራትም ማሳወቅም ሲያጠፉም ትምህርት ሰጪ በሆነ መንገድ መገሰጽም የሚችለው ማለት ነው። ስለዚህ ይሄ በሌለበት ሁኔታ የሙስናው መሰልጠኑ አይቀርም። እንግዲህ ሙስና ሲባል ሁለት አይነት አለ በእኔ እምነት። አንደኛ አስተዳደራዊ የሆነ ብልሹነት ራሱ ሙስና ነው። ከዚያ ተነስቶ ደግሞ ወደ ዘረፋው፣ ወደ ሀብት ማባከኑ፣ የመንግስትን ንብረትም ሆነ የግል መስሪያ ቤትንም ቢሆን ባላስፈላጊ ከአግባብ ውጪ መጠቀምና በዛ ለመክበር የሚፈልጉ ወገኖች ለመንቀሳቀስ ያስችላቸዋል፣ እድል ይሰጣቸዋል ማለት ነው። ስለሱ ሁለቱም ተገናኝ ናቸው። አንዱን ከሌላ ነጥሎ ማየት አይታየኝም።
እንግዲህ የሙስና እና የስነ ምግባርን ግንኙነት ለመግለጽ በተጨማሪነት የማነሳቸው ሁለት ነገሮች ይኖራሉ ከትርጉማቸው የሚመነጭ። ሙስና ስንል ያው universal የሆነ ትርጓሜ ባይሰጠውም አብዛኞቹ ሀገራት አብዛኞቹ ሕጎች ላይ የሚመላከተው የተሰጠ በተለያየ ደረጃ የተሰጠ ስልጣንን abuse ከማድረግ ጋር የተያያዘ ነው። ትነስም ትብዛም ኃላፊነት ይፈልጋል ማለት ነው። ሙስና ኃላፊነት በአብዛኛው መሪዎች ከሚሰጣቸው authority ጋር የተያያዘ ነው የሚሆነው። ስለዚህ የሙስና ወንጀል ለመፈጸም በትንሽ የሆነ በትልቅ ደረጃ የምንመራው የምንወስንበት ነገር መኖር መቻል አለበት። ሁለተኛው የሙስና ምክንያቶች ተብለው የሚጠቀሱትን ነገሮች ስናይ አንደኛ ከአሰራር ስርዓት ጋር የተያያዙ ግልጽ የሆኑ የአሰራር ስርዓቶች አለመኖር፣ ሁለተኛ የተጠያቂነት ስርዓት በአግባቡ ካለመዘርጋት ጋር ተያይዞ ያሉ ነገሮች፣ የግልጽነት ስርዓት በአግባቡ ካለመዘርጋት ጋር ተያይዞ ያሉ ነገሮች ናቸው የሚጠቀሱት። በተጨማሪ በሶስተኛ ደረጃ የሚጠቀሰው ከስነ ምግባር መጓደል ጋር ተያይዞ ያለው ምክንያት ነው ዋነኛው ምክንያት ተደርጎ የሚወሰደው። ከአሰራር ጋር ያሉ ችግሮችን፣ ከህግ ጋር ያሉ ችግሮችን ፈተን ጠንካራ ህጎችን ባወጣንበት ሁኔታ ውስጥ የስነ ምግባር ጉድለት ካለ ባሉ ጥሩ ሁኔታዎችም ውስጥ መጥፎ ነገሮችን የመፈጸም ድርጊት ሊገታ አይችልም። ስለዚህ የሙስና የብልሹ አሰራር ድርጊት በአብዛኛው ከስርዓቶች ጋር ከህጎች ጋር ያለው ግንኙነት እንዳለ ሆኖ በአብዛኛው ቁርኝቱ ከተበላሸ የማህበረሰብ ስነ ምግባር ጋር የግለሰብ ስነ ምግባር ጋር ተያያዥነት ይኖረዋል። ስለዚህ የስነ ምግባር ብልሽት የሙስና cause ነው። ሙስና ደግሞ በአብዛኛው ከምትሰጥ authority ጋር የተያያዘች ስለሆነች ብዙ ጊዜ ግንኙነት አላቸው። በተለይ ደግሞ ከመሪዎች ጋር የዚህ አይነት ግንኙነት ይኖራቸዋል ተብሎ ይታሰባል።
ጥሩ። እንደው በኢትዮጵያ ያለው የአመራርነት ስነ ምግባር ምን ይመስላል የሚለውን እናንሳ እስቲ።
ብዙ ስርዓቶች አልፈናል። እኔ እንዲያው እንደ መነሻነት በፊውዳሉ ስርዓትም የሆነውን በመጠኑ የማቅ ሰው ነኝ። በዚያ ያለው የአመራር ስነ ምግባር የራሱ የሆነ ጸባይ አለው። ይህም ፊውዳላዊ፣ መኳንንታዊ የሆኑ የስነ ምግባር እሴቶች አሉ። በዛን አይነት ማህበረሰብ ሹሞቹም አለቆቹም የራሳቸው ክብር የሚሉት አለ። አንደኛ እገሌ እንደዚህ ስነ ምግባር ያጎደለ ነው፣ ዋሾ ነው፣ መንግስት ንብረት የሚያባክን ነው ተብሎ መታየት አይፈልግም። ከዚያም ፈሪሃ እግዚአብሔር የሚባለው ከሃይማኖት ጋር የተገናኘ በሙስሊሙ ማህበረሰብ ስታይ ሐራም ነው፣ okay ሀቄን ብቻ ነው የምፈልገው የሚባለው እምነት አለ። እንዲያውም የመንግስትን ንብረት አንድ ሹመኛ እንዲያው አሟጦ አይጠቀምም። ከዚያ ቀጥሎ በኢትዮጵያ ውስጥ የመጣው የደርግ ስርዓተ መንግስት፣ ይሄም ሶሻሊዝም፣ ኮሙኒዝም የሚባለው ነው። ይሄ ደግሞ የራሱ የሆነ እሳቤ አለው። ይህንን ቅድም ያለውን ሃይማኖታዊ መሰረትም ነው ፈሪሃ እግዚአብሔር የሚባለውን ሁሉንም በመካድ የሚነሳና አስተዳደሩን በዴሞክራሲያዊ ማዕከላዊነት የሚባል በላይ የተወሰነውን ነገር በሙሉ ወደ ታች ማውረድ፣ በዚህም የዚያን የርዕዮተ ዓለማዊ የሆነውን ስነ ምግባሩን ለማስከበር መሞከር፣ በዛ ሂደት ውስጥ ብዙ ሕዝብንና ሀገርን የበደሉ ክስተቶች እንዳለፉ እናውቃለን። ለሰው ልጅ ይህን ያህል የምንት ያህል ግዴታ እንደሌለው፣ ምክንያቱም ሃይማኖት የለም፣ ፈሪሃ እግዚአብሔር የለም፣ ጸድቃለሁ እኮነናለሁ የሚባሉ ነገሮች የሉም። ኢህአዴግም ዘመን ስንመጣ ከሞላ ጎደል ያንን የደርጋዊ የሆነውን ስሜት ይዞ ነው የቀጠለው። እንግዲህ በአንዳንድ መሻሻሎች ታይተዋል። እዚህም እዛም የሚባሉቱ ቢኖሩም በአፈጻጸም ደረጃ አሁንም ውሳኔው ከላይ ነው እና አስተዳደሩም የሚሰጠው አንድ አይነት መመሪያ ነው። በዛ ሂደት ውስጥ ህዝብን አገለገለም አላገለገለም ያ ከቁም ነገር የሚቆጠር አልነበረም። በዚህ ምክንያት ህዝብን የማይሰማ፣ ቅሬታን የማይቀበል፣ እኛ ያልነው ልክ ነውና በዚህ መልክ ነው ህብረተሰብ የሚገነባው ብሎ የወሰነ ስርዓት ስለነበረ ህዝብን የማያዳምጥ እንግዲህ አመራር ወይም አስተዳደር ሁሉ ጊዜ ችግር ይፈጥራል። ማዳመጥ አለበት። ካላዳመጠ የሚሰራው ሁሉ ድንቅ አድርጎ ነው የሚወስደው። እንግዲህ ወደ ሙስናው ስንሄድ እነዚህ የኮሚኒስታዊውም ስርዓት አይቀጡ ቅጣት ይቀጣል። እነዚህ እሱን ርዕዮተ ዓለም አዛንፈው ሄደው ወደ ስርቆት የተሸጋገሩ ምናምን የመሰለ ቢኖሩ ማለት ነው። በዚህ ረገድ ብዙ ጭካኔ ማሳየቱ ቢታወቅ ነው። በኢህአዴግ ዘመን መነሻው ላይ እንደ ፍጹማዊ የሆነ ስነ ምግባር ያለው መልካም አስተዳደር፣ ህዝብን የሚሰማ፣ የህዝብ ወገን የሆንኩ መንግስት ነኝ የሚል፣ ህዝባዊ መንግስት ነኝ የሚል ነበረ አነሳሱ ላይ። ኋላ ግን ራሳቸውም እንትን እየመሰከሩ እንደመጡ ግማሹ ስኳር ለመደ ተባለ። ማለት እንግዲህ ሙስና ነች ማለት ነው። ምናምንን ሀብታም መሆን ማለት መክበር ለካስ ይቻላል የሚለውን፣ ከዚያ በኋላ ያም በጣም ሰፍቶ ሄዶ ስርዓታችን በስብሷል አሉ። Okay፣ የበሰበሰ ስርዓትና አስተዳደር እንግዲህ አገርንም ህዝብንም እንዴት አድርጎ ያገለግላል? ስለዚህ ያ ችግር ነበረበት። አሁን በለውጥ ዘመን ውስጥ ነው እንግዲህ ያለ ነው። ከኢህአዴግ ቀጥሎ በለውጥ መንፈስ ስር ብዙ ጥረቶች በላይ ደረጃ በሀገሪቷ ከፍተኛ መሪ በክቡር ጠቅላይ ሚኒስትሩ የሚመሩ ወይም ወደ ህብረተሰብ ውስጥ እንዲሰርጹ ደጋግሞ ልፋት የሚደረግባቸው መልካም አስተዳደርን፣ ስነ ምግባር ያለው አመራርን ነው ስርቆትና ሙሰኝነት የሚጠፋበትን ሁኔታ ለመፍጠር ከፍተኛ እንቅስቃሴና ትግል ባለበት ደረጃ ነው አሁን ያለ ነው። እንግዲህ አስተዳደር ወይም አመራር ሲባል ላይ ብቻ ተንጠልጥሎ የሚቀረው ህዝቡ ጋር እንደማይደርስ እናውቃለን። ስለዚህ ይሄ የተጀመረው ጥረት በሀገር ውስጥ ያለው የመልካም አስተዳደር የስነ ምግባር ብልሹነት በጣም የሰፋና የተንሰራፋ በመሆኑ በአጭር መቅበት በመቅጽበት እንዲሁ በሚነገሩ ማስጠንቀቂያዎች፣ በሚወጡ አዋጆች በመሳሰለው ፈጥኖ ማጽዳት እንደማይቻል እገነዘባለሁ። ነገር ግን አሁንም ያለበት ሁኔታ በተለይ በታህታይ መዋቅር የሚባለው የበታች አመራር በሚባለው አካባቢ ያው መቼም ያረጀ ውሻን አዲስ ስልት ማሰልጠን ያስቸግራል ይላል ፈረንጅ። ስለዚህ ያው የሚያውቁት የለመዱትም የኢህአዴጋዊ አሰራር ነው፣ ይጠቅማቸዋል፣ ይጠቀሙባቸዋል። ያ ፈተና ውስጥ ነው ያለው።
በኢትዮጵያ የነበረውን የአመራር ስነ ምግባር ሲነግሩን ነበረና ድሮ የምንለው ዘመን ላይ የተሻለ ነበረ። ማለት ሌብነት እንደ ነውር የሚቆጠርበት፣ ሰውን አለማገልገል፣ የተሰጠውን ስልጣን በአግባቡ አለመጠቀም ነውር የሆነበት፣ ጋጠወጥነት የሆነበት ዘመን ሁሉ ነበረ። ከጊዜ ወደ ጊዜ እያለ አሁን የደረስንበት ዘመን ላይ አመራሩ ጋር ብዙ ክፍተት ይታያል። ማለት ህብረተሰቡም የሚያነሳው ቅሬታ ነው፣ በግሌም የሚታየኝ ነው ብዬ አስባለሁ። ይሄ ለምን የሆነ ይመስሎታል?
እኔም የምስማማበት አሁን ባለው ተጨባጭ ሁኔታ የማህበረሰባችን የስነ ምግባር ደረጃ ተሸርሽሯል። ብዙ የተበላሹ ነገሮች ይታያሉ። ያው በጥናቶች ማስደገፍ ቢጠይቅም ዝም ብሎ ባለው ግምገማ ቀደም ሲል ከነበረው ሁኔታም ብዙ የጎደሉ ነገሮች በንጽጽር የሚታዩበት ወቅት ላይ ነው ያለን የሚለውን ነገር ወስዳለሁ። አሁን እየታዩ ላሉ መጓደሎች የመሪዎች አስተዋጽኦ ትልቅ ነው ብዬ አስባለሁ። ይሄ ለምን ሆነ? በርካታ ምክንያቶች ይኖሩታል። እነዚህ መሪዎች ከማህበረሰቡ ነው የሚወጡት። ማህበረሰቡ ውስጥ ያለ ብልሽት፣ እየመጣ ያለ ብልሽት ካለ ከማህበረሰቡ ውስጥ የምናወጣቸው ሰዎች የዛ አይነት ችግር ውስጥ የመግባት እድላቸው ሰፊ ነው። ከዛ የተለዩና ያለፉ ነገሮች ግን አሉ። ለምሳሌ ከሙስና ጋር ተያይዞ ያለውን ነገር ስናይ ሙስና ከስነ ምግባር ግንባታ ባሻገር በመንግስታዊ ስርዓታችን ውስጥ የ check and balance system መኖርን ይጠይቃል።
የበርካታ አመለካከት፣ የተለያየ አመለካከት ያላቸው ፓርቲዎች በነፃነት የሚንቀሳቀሱበት ስርዓት፣ አንደኛው ፓርቲ ሲያጠፋ አንደኛው ፓርቲ የሚቆጣጠርበት ስርዓት፣ ይህን ከመገንባት አኳያ እንደ ሀገር ገና ነን። ሁለተኛ፣ እንደነዚህ አይነት ነገሮችን ከማስተካከል አኳያ ሚዲያዎች ትልቅ ሚና አላቸው። ነፃ የሆነ ሚዲያ፣ መሪዎች ሲሳሳቱ በግልጽ በአደባባይ የሚወቅስ የሚተች ሚዲያ ከመገንባት አኳያ ገና በጣም ሩቅ ነን። ነፃ የሆነ የኦዲት ስርዓት፣ ነፃ የሆነ የዳበረ የሲቪል ማህበረሰብ፣ ኢ ስነ ምግባራዊ ድርጊቶችን በአደባባይ የሚተች የሚያስተካክል የነቃ የተደራጀ ማህበረሰብ ከመፍጠር አኳያ ብዙ ይቀረናል። እነዚህና ሌሎችም ያልሰራናቸው ስራዎች አሁን በመሪዎቻችን ላይ እየታዩ ላሉ አንዳንድ ኢ ስነ ምግባራዊ ድርጊቶችና ሙስና የራሳቸውን አስተዋጽኦ አላቸው ብዬ አስባለሁ። የትምህርት ስርዓታችን በትምህርት ቤቶች ውስጥ ስነ ምግባርን ከመገንባት አኳያ ስንከተለው የነበረው ሁኔታ ምን ያህል በዚህ ደረጃ ሰዎችን መሪዎችን ለማፍራት የሚያስችል ነበር የሚለውን ስናይ ሊታዩ ሊስተካከሉ የሚገባቸው ነገሮች አሉ እና አሁን እየታየ ያለው ከመሪዎች ጋር ከሙስና ጋር ብቻ አይደለም። የመሪዎችን ስነ ምግባር ህብረተሰቡ ምን ያህል ያምናቸዋል? የተዛቡ ሪፖርቶችን ማቅረብ፣ ያልተሰሩ ስራዎችን ለህብረተሰቡ፣ አንድ ተቋም ለህብረተሰቡ አገልግሎት ይሰጣል ተብሎ ነው የሚደራጀው የመንግስት ተቋም። የመንግስት መሪ፣ የተቋም መሪ በዛ ተቋም ውስጥ ለህብረተሰቡ አገልግሎት ለመስጠት የሚያስችሉ ስራዎችን ነው የሚመራው። ለህብረተሰቡ ያልሰጠውን አገልግሎት አገልግሎት ሰጥቻለሁ ብሎ በሪፖርት ማቅረብ፣ የቅጥፈት ሪፖርት ማቅረብ፣ እነዚህ ነገሮች መሪዎች ጋር የሚታዩ ከሙስና በዘለለ ኢስነ ምግባራዊ ድርጊቶች ናቸው። ለነዚህ ደግሞ ቅድም እንዳልኩት አንደኛው ማህበረሰቡ ጋር ያለው ብልሽት፣ ሁለተኛ እንደ system ውስጥ ያለው ብልሽት የፈጠረው ነው ብዬ አስባለሁ።
ባሉ ተቋማት ባሉ ዘርፎች ላይ ነው እንዲህ አይነት የስነ ምግባር ችግሮችን የምናየው ከምን ጊዜውም በበለጠ ማለት ነው። ማለት ምክንያቶቹን አነሳን፣ የነበረውን በተለይ በኢትዮጵያ የነበረውን የአመራርነት ስነ ምግባርም ጭምር አንስተናል እና ምንድን ነው አሁን ኢትዮጵያን የተሻለች ሀገር አድርጎ ማስቀጠል እንዲቻል ከአመራሩ በስነ ምግባር መታነጽ አለበት። እርግጥ ነው። ይሄንን ወደ መሬት ማውረድ የሚቻለው እንዴት ነው? ምንድን ነው መደረግ ያለበት?
ስነ ምግባሩ ጉድለት እየሰፋ የሚሄድበት ዋና ችግር አድርጌ የማየው በኃላፊነት ተቀምጠው ስነ ምግባር ያጎደሉ ባለስልጣናት በተለያየ እርከን ያለው አንቺ እንዳልሽው ታች ድረስ ሊደርስ ይችላል። ይሄ እንግዲህ በምን ይንጸባረቃል? መልካም አስተዳደር የለም፣ የህግ በላይነት የለም። ሰው የበደለም አስተዳደር በደልም ሆነ ሌላም ያደረሰ ሲቀጣ አይናይም። አንዱ ዋነኛውና ትልቅ ስነ ምግባር ማጉደል ከመንግስት የተረከበውን አደራ okay ህዝቡን በማገልገል ሀገርን በማገልገል ያለመወጣት በዚህ ሀገር ላለፉት እኛ ወደ 40 ዓመታት ልበል እስከዛ ድረስ ድሮ በአፄ ኃይለሥላሴ ደረጃ ደጃዝማች ገሌ የተባለው ይሻራል፣ መሬቱንም ይነጠቃል። ምናልባት ግዛት የሚፈልገውን ግዛት አሁን ያለው ዝም ብሎ ከአንዱ ወደ ሌላ ማንከባለል ነው። እዚያ ቦታ ስንት ወንጀል የሰራውን ስንት ህዝብን ያሳዘነውን የጎዳውን ዞር አድርጎ ማስቀመጥ እንጂ ሲቀጣ ሲታሰር አሁን በዚህ በለውጡ ጊዜ ብዙዎቹ ይጠየቃሉ የሚል እንቅስቃሴ እንዳለ ያለው ግን ያም እንግዲህ አባይን በጭልፋ ነው። የት የት ይደረሳል? ትላልቁን ምንድን ነው አሳዎች ላይ ብቻ ነው እንግዲህ ማትኮር የሚቻለው። ትናንሾቹን እንደዚህ እንደ ምንድን ነው እንደ ደም እንደሚመጥ አልቂት ህብረተሰቡን እየመጠጡ ያሉ ለራሳቸው ከአቅማቸው በላይ መተዳደሪያም ሆነ ሀብትም የሚያካብቱ እንትን ሁሉ ጥያቄ የለባቸው። እና ዋናው ችግሩ ፖለቲካውና የመንግስት መስተዳደሩ መደባለቁ ነው። እነዚህ ሁሉ ስልጣን ላይ የሚቀመጡት ምን የሚሉት በፖለቲካ ወገንተኝነት ነው እንጂ በራሳቸው ብቃት፣ በትምህርት ዝግጅት፣ በስራ ልምድ ባካበቱት እገሌ ከእገሌ ይሻላል ተብሎ በውድድር፣ እንግዲህ ብዙ ቦታዎች በውድድር ኃላፊነት ላይ ማስቀመጥ ይቻላል። በተለይ ወደ ሰውን ወደ ማገልገሉ በሚጠጉ እርከኖች ማለት ነው። ይሄ ሁሉ ያለመኖር ተጠያቂነት፣ ቁልፉ ቃል ተጠያቂነት ነው። ተጠያቂነት ከሌለ ምን አለ ያው ስትሾም ያልበላ ስትሻር ይቆጭሃል ነው። ይሄ ብዕል አለ። Okay፣ አፍራሽ የሆነ መንፈስ ይሄ ከዚህ የተላቀቀ ህዝብ አይደለም ኃላፊነት እየተቀመጠ የምናየው። ህዝቡ ተበደልኩ ብሎ አቤት ብሎ ፍትህ የሚያገኝበት ስርዓት አለ ማለት አይቻልም። ይሄ በየመድረኩ ሲወራ የምንሰማው ነው። አቤት ማለት ማችልም። ይህንን በግድ ስራ፣ ይህንን በየጊዜው ግምገማ A B C ካላገኘ ደሞዝ ጭማሪ የለም ምን የለም። እና የዚያ ዘርፍ ኃላፊን ደግሞ የዚያ የሂደቱ ባለቤት የመስሪያ ቤቱ ሁሉ በቃ በላይ ወይም እዛች የስራ ድርሻው ከሱ በላይ ሰራተኛውን ቢፈልግ ያባርራል፣ ቢፈልግ ይቀጥራል። ይሄ አገሪቷ ውስጥ ላለው ለስነ ምግባሩ ብልሽነትና ዜጎችን ለመበደል ነፃ እርምጃ ለማስወሰድ የፈቀደ ስርዓት ውስጥ ነው የቆየ ነው ብዙ ጊዜ።
ግን ምንድን ነው መደረግ ያለበት? አሁን ማለት ያጠፋውም እንዲጠየቅ፣ ስነ ምግባር የጎደለው አመራርም ከአመራርነቱ መነሳት ካለበት እንዲነሳ እንጂ ከዚህ አንስቶ ሌላ ቦታ መውሰድ ማለት እንግዲህ እዚህ ጋር የሚፈልገውን አግኝቷል፣ ሌላ ቦታ ደግሞ ሌላ ተጨማሪ ነገር በመውሰድ ህዝብን እንዲያማርር ማድረግ ነው ብዬ አስባለሁ። ተጠያቂነት ከሌለ ሁልጊዜ ህብረተሰቡ ተማራሪ ነው የሚሆነው። ስለዚህ መንግስት ፖለቲካውንና የመንግስትን ኃላፊነት ማለት ለይቶ በአግባቡ እንዲወጣ ምንድነው መደረግ ያለበት?
ያው እዚህ ላይ እኛ በሰለጠነ ሀገሮችም ምዕራብ የሚባለውም ውስጥ ተምረን ኑረንም ሰርተንም እናውቃለን። እና እዚያ ያለው ጋር ቶሎ ብለን በምርታ እንደርሳለን ባንልም okay፣ መሰረታዊ የሆኑ መሻሻሎች በተለይ ኃላፊነት ምንድን ነው? አመራር ነው አይደለም? ዋና እንትኑ አመራር ላይ መቀመጥ ማለት እንደፈለጉ ፈላጭ ቆራጭ መሆን ማለት አይደለም። በህዝብ አይን ትልቅ ያለውን መንግስት የሚያሳፍር ወይም የሚያጋልጥ ሆኖ ስታያቸው አዲስ አበባ ጫካ ነው። ከየክልሉ ስንቱን የበደለ ስንት ሙሰኛ ሁሉ አዲስ አበባ በጣም ወደ ሰፊ እንትን ነው፣ እዚያ ውስጥ ነው የሚሰገሰገው። Okay፣ ስለዚህ ይሄ አሰራር መቆም አለበት እና የለውጡ መንግስት ትኩረት ማድረግ ያለበት ይህንን አጥፊውን መቅጣት፣ okay፣ ህዝብና ሀገርን በአግባቡ ማገልገል ያልቻለው ዘራፊ በዝባዥ ያ ሲቀጣ ማየት አለበት የኢትዮጵያ ህዝብ። እስካሁን ይሄ ሲደረግ እኔ ቅድም ትላልቅ አሳዎች ብያለሁ፣ አንዳንዶቹ ላይ የተደረሰ ነው። ግን ታች ያለው ነው ይሄ ያልጠገበው፣ ካልጠገበው ትኋን የጠገበው ይሻለኛል የሚባል እኮ አባባል አለ።
ዋናው ተጠያቂነትን መፍጠር ነው ያው ችግሩን በዘላቂነት ለመፍታት።
ተጠያቂነት መፍጠር። አዎ፣ ተጠያቂነት መፍጠር።
እዚህ ላይ ምናልባት አቶ አክሊሉ የሚጨምሩት ነገር ካለ፣ በተለይ እንደ ኮሚሽን ምን እየሰራችሁ ነው? ማለት ይሄ አመራሩን በስነ ምግባር የታነጸ ከማድረግ አኳያ ከእናንተ ብዙ ይጠበቃል። ምክንያቱም ኮሚሽኑ በዋናነት ትኩረቱን መከላከል ላይና አመራሩን በስነ ምግባር ማነጽ ላይ ትኩረቱን አድርጎ እየሰራ ያለ ይመስለኛል። እና ከዚህ አንጻር እናንተ ምን እየሰራችሁ ነው? በተለይ ፕሮፌሰር ሲያነሱ ተጠያቂነት የለም፣ ለዛ ነው እንዲህ አይነት ነገሮች የበዙት፣ የመልካም አስተዳደር ችግሮች የበዙት እያሉ እየነገሩን ነው። እና ይህንንስ ሀሳብ ይቀበሉታል?
ችግሩ ስፋት አሁን በአብዛኞቹ ተቋማት አገልግሎት ፈላጊው ማህበረሰብ እያነሳቸው ያሉ መማረሮች እነሱን በማየት ብቻ ችግሩ ምን ያህል ስፋትና ጥልቀት እንዳለው መረዳት ይቻላል። ሁለተኛ አሁን ቅርብ ጊዜ የተጠና አንድ የሙስና survey፣ ሶስተኛ የሙስና survey ጥናት ነበረን። ከኑሮ ውድነትና ስራ አጥነት ቀጥሎ ትልቁ ችግር ሙስናና ብልሹ አሰራር ነው። እዚህ ሀገር ላይ ትልቅ ጥፋት እያጠፋ ያለ ማህበራዊ ችግር ነው የሚለው። ስለዚህ ይሄ ችግር መቀረፍ አለበት፣ እንዳልሽው መፍትሄ ሊፈለግለት ይገባል። ካልሆነ ግን ቅድም ያልነው አደጋ ነው ተከትሎን የሚሄደው። መፍትሄው ምንድነው ወደሚለው ስንመጣ ምክንያቱ ብዙ እንደሆነ ሁሉ መፍትሄውም በአንድ አቅጣጫ ብቻ የሚቀመጥ ነው ብዬ አላስብም። አሁን ፕሮፌሰር እንዳሉት አንደኛው ተጠያቂነትን ማረጋገጥ ሊሆን ይችላል ነው። ከዛ በፊት ለሕግ ተገዥ መሆን፣ መሪዎች በራሳቸው ሲሰሩ ስራቸውን የሚሰሩት ራሳቸው በመሰላቸው ሳይሆን ስትመሩ በዚህ መልክ ምሩኝ ብሎ ሕዝብ የሰጣቸው ያወጣው ሕግ፣ የሕዝብ ወኪል የሆነ ፓርላማ ያወጣው ሕግ፣ የዘረጋው ስርዓት አለ። ለዛ ስርዓት ራሳቸውን ተገዥ ማድረግ፣ ከሕግ በላይ አለመሆን፣ ከሕግ በላይ ሆነው ሲገኙ ደግሞ የተጠያቂነትን ስርዓት ማረጋገጥ መቻል። ከዛ ውጪ ስርዓት፣ የግልጽ የሆነ ስርዓት መዘርጋት መቻል አለብን። አመራሩ የሚወስነው ውሳኔ፣ የመንግስት ተቋማት የሚሰሩት ስራ ስሩልኝ ብሎ ለወከላቸው ህዝብ ግልጽ ነው የሚታይበት ስርዓት መኖር መቻል አለበት። እንደ መፍትሄ ሊቀመጡ ይችላሉ። ያ እንደተጠበቀ ሆኖ ግን በቃ ዋናው ቁልፍ ጉዳይ በስነ ምግባር የታነጸ ማህበረሰብ መፍጠር ነው። ያን ለመፍጠር እያንዳንዱ አካል ድርሻ አለው። እንደ ግለሰብ የምወስደው ድርሻ አለ። እንደ ቤተሰብ ቤተሰብ የሚወስደው ድርሻ አለ። ትምህርት ቤት የሚወስደው ድርሻ አለ። ሚዲያ የሚወስደው ድርሻ አለ። እነዚህ ነገሮች ተቀናጅተው የምንፈልገውን በስነ ምግባር የታነጸ ማህበረሰብ፣ ከዛ ማህበረሰብ የሚወጣ ደግሞ በስነ ምግባር የታነጸ የበለጸገ ሀገርን ዓለምን የሚያበለጽግ መሪ መፍጠር እንችላለን ብዬ አስባለሁ። እና በመሰረታዊነት መፍትሄው ከዚህ ጋር የተያያዘ ነው። ከዚህ አኳያ ኮሚሽናችን እንግዲህ በዋናነት አሁን የፌዴራል ስነ ምግባርና የጸረ ሙስና ኮሚሽን የመከላከሉና የስነ ምግባር ግንባታ ስራው ላይ ነው አተኩሮ እየሰራ ያለው። ለዚህ ትልቅ ግምት ሰጥቶ ከሌላው ጊዜም በተለየ ከሽፋንም አንጻር ከጥራትም አንጻር የምንፈልገውን ማህበረሰብ የምንፈልገውን መሪ ልንፈጥር የምንችልበትን የስልጠና እና ሌሎች ተያያዥ የስነ ምግባር ግንባታ እንደ መሳሪያ የምንጠቀምባቸውን ተግባራት በማከናወን ላይ እንገኛለን። በአጠቃላይ የዚህ አይነት ይዘት ቢኖረው የችግሩ መፍቻ ስርዓታችን የተሻለ ውጤት እናገኛለን ብዬ አስባለሁ።
የሩቅና የቅርብ መፍትሄዎች አሁን አቶ አክሊሉ ያነሱት በአብዛኛው በሂደት በሩቅ እንዴት እየቀየርን እንሂድ የሚለው ነው። አሁን ግን እኔ የማየው ህብረተሰቡ በመንግስታዊ ስርዓት ላይ ተስፋ እየቆረጠ ነው። ምንም መብቱን ማያስከብርለት የፈለገው ሹመኛ ነው የሚል እያሾፈ ራሱን ሀብት እያካበተ የሚኖርበት መንግስታዊ organized የተደራጀ መንግስታዊ ስርዓት ላይ እምነት ያጣበት ጊዜ መጥቷል አሁን። ስለዚህ ይሄ አስቸኳይ መፍትሄ ይፈልጋል። አስቸኳይ መፍትሄ እርምጃ ወስዶ በማሳየት፣ ስርዓት ለማስያዝ በመንቀሳቀስ፣ ባለው መንግስታዊ ስርዓት ላይ ህዝቡ ተስፋ እስከ መቁረጥ የደረሰውን ሁኔታ ይሄ በጣም ምንድን ነው የሚባለው የዘመቻ አይነት እንቅስቃሴ ነው የሚያስፈልገው።
ተመልካቾቻችን፣ ስትከታተሉት የቆያችሁት ዋልታ ቴሌቪዥን ከፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ጋር በጋራ በመተባበር የሚያቀርብላችሁን ሳምንታዊ ፕሮግራማችንን ነበር። የዛሬው ፕሮግራማችን አመራርነትንና ስነ ምግባርን የተመለከተ ነበረ። ውይይታችን በዚህ አላበቃም። ሳምንት ዳግም በዚህ ውይይት የምንገናኝ ይሆናል። እስከ ሳምንት ሰላም ቆዩ።